ለረጅም ጊዜ አነጋጋሪ የነበረችውና ከጅቡቲ ተነስታ ባህር ዳር ለመድረስ ከ3 ወራት በላይ የፈጀባት ጣናነሽ ዛሬ ባህር ዳር ገብታለች። ለመሆኑ ባህር ዳር ስትደርስ ምን ተፈጠረ? የህዝቡ አቀባበል ምን ይመስል ነበር? የሚለውን ጉዳይና ጣናነሽ ወደ ጣና ሐይቅ መቼ ገብታ ስራ ትጀምራለች የሚሉትን መረጃዎች እንነግራችኋለን። አዲስ መረጃዎች ነን፣ አብረን እንቆይ። የኢትዮጵያ የውሃ ትራንስፖርት ታሪክ አዲስ ምዕራፍ ከፈተች የተባለችው ጣናነሽ 2 ዘመናዊ የጭነት ጀልባ ከጅቡቲ ወደብ የጀመረችውን ታሪካዊ ጉዞ በተሳካ ሁኔታ አጠናቃ ባህር ዳር ከተማ ደርሳለች። ይቺ ጀልባ የኢትዮጵያን የውሃ ትራንስፖርት አቅም ከማሳየቷን በላይ ለሀገሪቱ የንግድና ኢኮኖሚ እንቅስቃሴ አዲስ አማራጭ ትሆናለች ብለው ተመክተውባታል። የጀልባ መምጣት በሺዎች የሚቆጠሩ የባህር ዳር ከተማ ነዋሪዎችና የፌዴራል ክልል ከፍተኛ ባለስልጣናት ያስተናገደ ደማቅ አቀባበል ተደርጎላታል ነው የተባለው። ይሁንና ግን ጉዞዋ ኢትዮጵያ ዘመናዊ የትራንስፖርት system የላትም የሚያስብልና ረጅም ጊዜ የፈጀ ነው የሚሉ ከፍተኛ ተቃውሞዎችን ሲያስተናግድ እንደነበረ ይታወቃል። እንግዲህ ከመነሻዋ ጀምሮ እዚህ ባህር ዳር ከተማ ድረስ ለመድረስ የተለያዩ መንገዶችን አልፋለች። ከዚህም ከድልድይ ስር የመንገድ ቁፋሮን ጨምሮ የትራፊክ light ተነስቶላታል። እንዲሁም ደግሞ በአባይ በረሃ ያሳለፈችው ረጅም ጉዞን ጨምሮ ይህን አይነት አጓጓዝ ይልቅ ባህር ዳር ወይም ደግሞ ሀገር ውስጥ ለምን አልተገጣጠመችም? ይህ የሚያሳየው ኩራትን ሳይሆን የራሳችንን የስልጣኔ ደረጃ ማነስ ነው በሚል ሀሳቦች ሲነሱ ነበር። የሆነ ሆኖ ጣናነሽ 2 የተባለችው ጀልባ ጉዞዋን የጀመረችው ከጅቡቲ ወደብ ነበር። እንግዲህ ይቺ ጀልባ ረጅምና አድካሚ ጉዞዎችን አድርጋለች። በተለይ ሹፌሩ እጅግ አስደናቂ የሆነ ድጋፍ ሲሰጠው ነበር። በየቦታው በየደረሰውበት በከተማው ካለው አቀባበል በተጨማሪም ስጦታዎች፣ ሽልማቶች፣ የባህል አልባሳት ሁሉ ሲበረከቱላቸው እንደነበረ ይታወቃል። ባህር ዳር የሚኖሩ ባለሀብት ደግሞ ለሹፌሩ 500 ሺህ ብር በሽልማት እንደሚያበረክቱ ገልጸዋል። ይህ እንግዲህ ሹፌሩ በጣናነሽ ምክንያት ህይወቱ ወደ አዲስ ምዕራፍ እርሱም የሚሸጋገር ነው የሚሆነው። ሌሎች ሽልማቶችም እንደሚበረከቱለት ይጠበቃል። ሹፌሩ ሲናገር የጉዞ ትልቅ ፈተና ነበር። የረጅም ርቀት ጉዞ የባህር ላይ ልምምዱን ብቻም ሳይሆን በየብስና በጠባብ መንገዶች እንደ አባይ በረሃ ባሉ ጠመዝማዛ ቦታዎች ሁሉ እጅግ ፈተና ነበር ይላል። ነገር ግን የኢትዮጵያ ባንዲራ በዓለም አቀፍ ውሃዎች ላይ ማውለብለብ ትልቅ ክብርና ደስታ ይሰማን ነበር። እስከ ጅቡቲ ድረስም ይህን እያደረገች ነው የመጣችው። ከዛ በኋላም እንግዲህ በየብስ ላይ የጀልባ መምጣት ለሀገራችን ትልቅ ምዕራፍ ነው ያለው። ጀልባ የተለያዩ የጭነት አይነቶችን የመያዝ አቅም አላት። በውስጧም ዘመናዊ የመቆጣጠሪያና መገናኛ መሳሪያዎች አሏት። ይህ ጉዞ የኢትዮጵያ ባህር ትራንስፖርት ዘርፍ ወደፊት ሊሄድበት የሚችል ርቀትም የሚያሳይ ነው። እኔ በጣም በጉዞ ደስተኛ ነኝ። በተለይ ደግሞ ጉዞ ተሳክቶ ባህር ዳር በመድረሴ ደስታዬ ወደር የለውም። በጉዞ የኢትዮጵያ ሕዝብ ላሳየኝ ድጋፍ ግን ክብር ምስጋና ይገባዋል ብለዋል። ጣናነሽ 2 እንግዲህ ባህር ዳር ከተማ ስትገባ የተደረገላት አቀባበል ታሪካዊና ደማቅ ሊባል የሚችል ነው። በርካታ ሰዎች እንግዲህ ወደ ጎዳና በመውጣትም ይህን በዓል አክብረዋል። የፌዴራል መንግስት ባለስልጣናት፣ የሃይማኖት አባቶች፣ የኪነ ጥበብ ሰዎችና የህብረተሰብ ክፍሎችም እንግዲህ ህጻናትን ጭምር ይዘው በፎቆች ላይ ቆመውም ሰንደቅ ዓላማ በማውለብለብ ለጣናነሽ አቀባበል ተደርገዋል። ህዝቡ እንግዲህ የኢትዮጵያና የአማራ ክልልን ባንዲራዎች በማውለብለብ በጭብጨባና በሆታ የደስታ ስሜቱን ሲገልጽ ተስተውለዋል። የባህር ዳር ከተማ ከንቲባ እንግዲህ ንግግር አድርገዋል። ጣናነሽ እዛ መድረስ በኋላ መቼ ወደ ባህሩ ገብታ ሰዎች ይጓጓዙባታል ለሚለው ነገር ምላሽ ሰጥተዋል። ጣናነሽ 2 ኢትዮጵያዊነት በየትኛውም ሁኔታ የማይደበዝዝ መሆኑን ያሳየች ክስተት ነች ብለዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በጉጉት ስትጠበቅ የነበረችው ጣናነሽ ቁጥር 2 ጀልባ መዳረሻ ወደ ሆነው ባህር ዳር መድረሷ ደስታችን ወደር የለውም ብለዋል። በባህር ዳር ስትደርስ አቀባበል የተደረገላት ጣናነሽ ጀልባ ከተወሰኑ ቀናት በኋላ በቂ ዝግጅት ተደርጎ ወደ ጣና ሐይቅ ትገባለች፣ በርካቶችም ይጓጓዙባታል ብለዋል። ጀልባ ለባህር ዳር ከተማ ልዩ ድምቀት ትሆናለች ያሉት ተቀዳሚ ምክትል ከንቲባ የቱሪስት ፍሰት ለመጨመርና ኢኮኖሚ እንቅስቃሴውንም ከፍ ለማድረግ እጅግ ጠቀሜታ ይኖረዋል ነው ያሉት። እንግዲህ ጣናነሽ ከመጀመሪያው ጀምሮ ሲደረግላት የነበረ አቀባበል የምታዩት ነው። ቪዲዮዎች ላይ እንደምትመለከቱም እንግዲህ ለባህር ዳር እዛ ደርሳለች። በጣናነሽ ስም ምስጋናም አቅርበዋል የባህር ዳር ነዋሪዎች። የሆነው ደግሞ ከመነሻው ጀምሮ ከአዳማ ከተማ እዛ እስከምትደርስ ያሳየችው ነው እና አጠቃላይ ህዝቡ ያሳየው ለመቀበል እንዲሁም ደግሞ የኤሌክትሪክ ፖሎችን የማንሳት፣ የትራፊክ ላይቶችን የመንቀልን ጨምሮ ሌሎችንም ጉዳዮች አልፋ ነው እዚህ የደረሰችው። እንግዲህ የጣናነሽ ሁለት መምጣት ለኢትዮጵያ በርካታ ኢኮኖሚያዊ፣ ስትራቴጂካዊ ጠቀሜታ አለው ይላሉ በርካቶች። ነገር ግን ኢትዮጵያ እንደዚህ አይነት ጀልባ ሰርታ ረጅም ወራትን ከምታጓጉዝና በአባይ በረሃን በመሳሰሉት አይነት እንዲሁም በአዲስ አበባ የነበረው የትራንስፖርት መስተጓጎል መከሰቱ ብዙ የሚያኩራራን አይደለም። ሊያስተምረን የሚገባው ነገር ከዚህ ተምረን አዲስ የራሳችን ጀልባ መስራት ባንችል እንኳን መገጣጠም ነው የሚል ሀሳቦችን እያነሱ ነው። ነገር ግን በርካቶች በመጀመሪያ ደረጃ የሀገሪቱን የውጭ ንግድ ለማሳለጥ እና ወጪ ለመቀነስ የሚያስችል ባህርም ባይኖረን እንኳን በሀገር ውስጥ ባሉ ሐይቆችና እንዲሁም ደግሞ እንደ ጣናን በመሳሰሉ ቦታዎች ላይ መሰል ጀልባዎች መኖራቸው ትልቅ አቅም አለው ለጉብኝት እያሉ ነው። የሀገር ውስጥ የውሃ ትራንስፖርትን በማልማት የቱሪዝም ዘርፉን ለማሳደግ ትልቅ አቅም አለው። ጣና ሐይቅ የቱሪስት መስህብ በመሆኑ ጀልባዋ ለቱሪስቶች የመጓጓዣ አገልግሎት በመስጠት የክልሉን ቱሪዝም ገቢ ለማሳደግ ትረዳለች። በተጨማሪም የአሳ ምርትን ለማጓጓዝና በሐይቁ ዙሪያ ለሚኖሩ ማህበረሰቦች የትራንስፖርት አገልግሎት ለመስጠት ትጠቅማለች እያሉ ነው። ይህም ብቻ አይደለም። የጣናነሽ ሁለት መምጣት የኢትዮጵያ ባህር ላይ አቅም ግንባታ ጥረቶችን ያጠናክራል። ሀገሪቱ የራሷ የባህር ትራንስፖርት መርከቦችን በመስራት በዓለም አቀፍ የባህር ንግድ ውስጥ ያላት ተሳትፎ ወደፊት ሊጨምር ቢችል እንኳን እንደ ልምድ ሊሆን ይችላል። ይህ ደግሞ የባህር ላይ መርከቦች ለመግዛትና የባህር ላይ ባለሙያዎችን ለማሰልጠን እድል ይሰጣሉ የሚሉ ሀሳቦች እየተነሱ ነው። የሆነ ሆኖ እንግዲህ ጣናነሽ ሁለት ዛሬ ባህር ዳር ደርሳለች። ቪዲዮዎች ላይ በተመለከታችሁት ሁኔታ በርካታ ሕዝብ ወጥቶ አቀባበል እያደረገላት ይገኛል። በማርች ቦንድ እየታጀበ ነው የተደረገላት። ይህ ብቻ አይደለም፣ እጅግ በርካታ ታጣቂዎች በኢትዮጵያ አካባቢዎች ይንቀሳቀሳሉ። ይህንም ብቻ አይደለም፣ በርካቶች እንግዲህ ባደረጉላት ትብብር ወደ ባህር ዳር መድረሷ አንዳንድ መልካም ነገር ሊነሳ የሚችል ነው የሚሉ አስተያየት ሰጪዎች በስፋት እያየናቸው ነው የሚገኙት። ስለዚህ ጣናነሽ ብትችል ሩጥ፣ ካልሆነ ተራመድ፣ ካልቻልክ እየዳስክም ቢሆን ሂድ፣ ካልሆነ ግን ደባብ ተስበብ ያሰብክበት ድረስ እየተባለ የሚገለጸውና የጣናነሽ ጉዞ ለትውልዱ ብዙ ትምህርት ይሰጣል የሚሉ ሀሳቦች ቢነሱም አንዳንዶቹ ግን ምንም ትምህርት የሚሰጥ አይደለም፣ የራሳችንን ስራ መስራት አለብን የሚሉ ሀሳቦችን እያነሱ ነው። የሆነ ሆኖ ግን በርካቶች ብዙ meme የተሰራባት፣ እጅግ በርከት ያሉ ቪዲዮዎች የተሰሩባትና ትልቅ ሀሳቦችም ሲነሱባት፣ criticism ኦችም እንዲሁ ሲስተናገዱና የሚመለከታቸው አካላትም ሀሳብ ሲሰጡባት የነበረችው ጣናነሽ አባይ በረሃና ዳገት ቁልቁለት ጨምሮ በርካታ የብስ ውጣ ውረዶችን አልፋ ዛሬ ባህር ዳር ከተማ ላይ ደርሳለች። እስኪ ባህር ዳር የነበራችሁ ሰዎች ካላችሁ አቀባበሉ ምን ይመስል ነበር? እንዴት ታዘባችሁት እናንተ የሚለውን ሀሳብ አስተያየታችሁን አጋሩን። እኛ ለአሁኑ አበቃን። ጣናነሽ ወደፊት ወደ ባህሩ ገብታ ወይም ደግሞ ወደ ሐይቁ አገልግሎት የምትጀምርበትን ጊዜ እናጋራችኋለን። የአሁኑ አበቃን። መልካም ጊዜ።